ሰላም ለዚህ ቤት ፕሮግራማችን ተጀምሯል። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ሳምንታዊውን ተወዳጁን ሰላም ለዚህ ቤት ፕሮግራማችንን ነው። ሰላም ለዚህ ቤት እንግዲህ የተለያዩ አይነት ፕሮግራሞችን ወደ እናንተ አድርሶ አሁን ደግሞ የእንግዳ ሰዓታችን ላይ እንገኛለን። የዛሬ እንግዳችን ደግሞ ሙዚቀኛ ተስፋ አለም ማርቆስ ከኛ ጋር ቆይታ ለማድረግ እዚህ ስቱዲዮ ይገኛል። ተስፋ አለም፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
የሰላም ለዚህ ቤት እንግዳችን ስለሆንክ እጅግ በጣም እናመሰግናለን።
እኔም ስለጋበዛችሁኝ ደስ ብሎኛል።
እስቲ ራስህን ደግሞ በደንብ ለተመልካቾቻችን አገልግሎትህን፣ ስራህን በደንብ አስተዋውቅልን።
ያኔ ሙሉ ስሜ ተስፋ ለማርቆስ ይባላል። ያው ብዙ ሰው በ social media ስሜ ስለሚያቀኝ ተስፋ በሚለው ተስፋ ለማርቆስ እባላለሁኝ። በ music ministry አገለግላለሁኝ፣ እግዚአብሔርን አገለግላለሁኝ፣ እሰራለሁኝ፣ professional ነኝ። ከዛ በተረፈ social media ላይ አንዳንድ አገልግሎቶችን በ music ረገድ ሰዎችን ለመርዳት እያገለገልኩ እገኛለሁኝ።
በጣም ደስ ይላል። እስኪ ተስፋ አለም ባለትዳር ነው ወይ ካሉን ደግሞ ምን እንበላቸው? በዚህ አጋጣሚ
ለምን ከበደኝ ለመመለስ።
ብዙ ጊዜ እቺ ጥያቄ ትንሽ ያዝ ታደርጋቸዋለች።
አይ፣ አይደለሁኝም፣ ባለትዳር አይደለሁኝም። ገና እያሰብኩኝ ነው። ወደፊት መሆኑ አይቀርም መቼስ አይደለም።
ትውልድ እድገት የት አካባቢ ነው ተስፋ አለም?
እኔ የተወለድኩት መተሐራ የሚባል ሀገር ነው።
መተሐራ።
አዎ፣ የተወለድኩት ያደግኩትም የተወሰነ partial የተወሰነ እድሜን ያደግኩት እዛ ነው። ነገር ግን የሆነ አመት ላይ በቤተሰቦቼ move ማድረግ ስለነበረባቸው ወደ ደቡብ ክልል move አደረጉ። እዛ የተወሰነ አመት ኖርኩኝ፣ ወደ 10 አመት አካባቢ እዛ ነው ጌታን የሚያገኘሁት፣ አገልግሎት የጀመርኩት እዛ ነው። ለዛም ጥርሴ የበለዘው
ለዛ እኮ ነው። ብዙ ጊዜ መተሐራ ናዝሬት አካባቢ ያሉ ልጆች ጥርሳቸው ይለያል እና እኔ እንዲያውም ናዝሬትን እየጠበቅኩኝ ነበረ። መተሐራ።
መተሐራ ነው የተወለድኩት።
ምንድነው ምክንያቱ እንደዚህ? አንዳንድ ጊዜ ውሃው ነው ይባላል። አንተ ደግሞ የምትነግረኝ።
ፍሎራይድ እንደ generation ነው። አንዳንዱ አሁን ለምሳሌ family ውስጥ ሆኖ ራሱ የአንዳንድ ሰው ጥርስ ነጭ ይሆናል። አሁን የእህቴ ጥርስ ምናምን ነጭ ነው፣ ትንሽ ብልዝ አለው። የኔ ጋር ስመጣ ደግሞ የዛ generation ጊዜ የነበረ የውሃ እንትን ይመስለኛል፣ ማህፀን ውስጥ እያለን like የነበረ የ fluoride problem።
ገና ሳይወለዱ ነው እንደሚጀምረው እንትኑ እንደዚህ?
አዎ፣ እንደዛ ነው።
Okay፣ ጥርስ ሲወጣ ደግሞ አብሮት
ሲወጣ ደግሞ አዎ። ከዚህ በፊት የነበረኝ ጥርስ እንትን ነበር፣ like የሆነ የህፃናት የወተት ጥርስ እንደሚባለው ነጭ ምናምን ነበር። እሱ ደግሞ ከወለቀ በኋላ like የበለዘ ምናምን ይሆናል እና side effect አለው like የውሃው Generally የውሃው ችግር ነው።
የውሃው ነው ማለት ነው። በጣም ደስ ይላል። ጌታን እንዴት አገኘህ? በዚህ አጋጣሚ እንዲሁ ብታነሳልን ብታጫውተን።
ጌታን ያው በቤተሰቦቼ እንትን ያገኘሁት 91 ዓመተ ምህረት፣ 92 ዓመተ ምህረት አካባቢ family ዎቼ move አድርገው ከዚህ ከሚኖሩበት፣ አባቴ የመተሐራ ስኳር ፋብሪካ chief mechanic ነበረ። ከዛ move አድርጎ ወደ family ዎቹ ጋር ሽንሽቾ የሚባል ሀገር ነው። ምና ሰምታችሁ ላታውቁ ትችላላችሁ።
ዛሬ ሰማሁት።
ዛሬ ሰማችሁ። ደቡብ ክልል ውስጥ የሚሆን ዱራሜ ሽንሽቾ የሚባል ሀገር አለ። እዛ ነው እና 92 ዓመተ ምህረት ላይ ወደዛ move አደረግን። ከዛም ያው የ family በእነሱ በቤተሰብም ክርስቲያን ስለነበሩ እዛም church ሄድኩኝ፣ ተጠመቅኩኝ። የክትትል ትምህርት፣ የመታደስ ትምህርት ይባላል ትምህርት ተማርኩ። ከዛም የ Sunday school attend ማድረግ ጀመርኩኝ። Almost ከ11 ዓመት የ12 ዓመት ልጅ እያለሁኝ ማለት ነው። በልጅነት አዎ። ከዛ በኋላ ነው አገልግሎትም ወዲያው አስገቡኝ። Tough ፈጣንም ስለነበርኩኝ I think ያኔ።
በጣም ደስ ይላል።
ቆንጆ ነው፣ ደስ ይላል። እንዴት ዝማሬን ትገልጿለህ? አንተ ሙዚቀኛ ነህ። ለሙዚቀኛ ደግሞ መዝሙር ትልቅ value አለው ብዬ አስባለሁ እና ከሙዚቀኝነት ባሻገር መዝሙር ለአንተ ምንድን ነው? እንዴት ነው ውስጥህ ያለው ስሜት ስለ መዝሙር?
አዎ፣ ይሄ ድሮ እንዴት ነበር ማስበው መሰላችሁ? Like መዝሙር ማለት something ግጥም፣ ከዛ music arrangement አንድ ላይ ምናምን ሆኖ ከዛም በኋላ church ይመለክበታል something። እና አሁን ግን እኔ ማስበው መዝሙር ለኔ ከቆንጆ ግጥም፣ ከቆንጆ የ music arrangement ም ባለፈ መዝሙር ለኔ የተለየ ትርጉም አለው። መዝሙር ለኔ መለኮታዊ ኃይል ያለው መሆን አለበት። ያ ማለት like እስራትን የሚበጣጠስ፣ ቋጠሮን የሚፈታ፣ ሰዎች ከተጨነቁበት ጭንቀት ውስጥ የሚወጡበት፣ ያንን በሚሰሙበት ጊዜ መለኮታዊ ኃይል ያለው፣ ብቻ ዝቀህ ማጨርሰው ነገር ነው የመዝሙር ትርጉምና ለእኔ አሁን አሁን ያለኝ definition ጥሩ arrangement፣ music arrangement እና ጥሩ ግጥም ስላለው መዝሙር ይባላል ማለት አልችልም። ስለዚህ ለእኔ መዝሙር ማለት መለኮታዊ ኃይል ያለው በግጥምና በዜማ የተዋሃደ ቅንብር ማለት ነው። ምክንያቱም እነ ጳውሎስ እነ ሲላስን ስታስቢ እስር ቤት ውስጥ፣ ወህኒ ቤት ውስጥ ሆነው በዘመሩ ጊዜ የሁሉም እስራት ተፈታ ይላል መጽሐፍ ቅዱስ ላይ እንደሚናገረው። So ያን ያህል powerful መሆን አለበት ብዬ አስባለሁ።
እግዚአብሔር የምናቀርበውም ነገር ነው እንዳልከው የሙዚቃ arrangement ኡ ያስፈልጋል። ምክንያቱም ለእግዚአብሔር የምንሰጠው ነገር ያማረም ነገር ሲሆን ቆንጆ ነው እና ከዚህኛው ባሻገር ደግሞ በእንደናንተ አይነት ሙዚቀኞች ታጅቦ ሲወጣ ቆንጆ ነው።
አዎ፣ እንዳልከው ጥሩ ገለጻም ገልጸኸዋል። እንግዲህ ዝማሬ ዘመርኩኝ ከማለትም ባለፈ፣ መዝሙር አለኝ ከማለትም ባለፈ፣ አንዳንድ ሰዎችን ስንጠይቃቸው ሰምታቸው ከሆነ እንዴት ወደ ጌታ መጣ፣ እንዴት ወደ ጌታ መጣሽ ስትላቸው መዝሙር ሰምቼ፣ ከዘላለም ሞት ወደ ዘላለም ሕይወት የተሸጋገሩት በዝማሬ ነውና እንደዚህም powerful መሆን አለበት የሚል መልእክት ነው እያገኘ ያለሁት።
ለዛ ነው መለኮታዊ ኃይል ያለው
መሆን አለበት ልክ ነህ።
የምለው ለዛ ነው።
ጥሩ ገለጻ ነው። እንግዲህ መዝሙሮቻችን እንደዛ መሆን አለባቸው። አሁንም ሰው መዝሙር ሰምቶ ጌታ ማግኘት አለበት ብዬ አምናለሁ። እኔም ጥሩ ነው የገለጽከው። እንግዲህ ወደ ሙዚቃ እንዴት ገባህ የሚለውን ደግሞ እንደገና የኋላ ታሪክ እንዳነሳ ነው። ወደ ሙዚቃ ዓለም እንዴት ገባህ? ከዛም አልፎ ደግሞ ቅድም እንዳልከው በ social media የተለያዩ ሰዎችን ስታዘምር እናያለን። Especially በፌስቡክ ብዙ ሰዎች ያውቁሃል። ተስፋ እንዳልከው እንደገለጽከው ብዙ ሰዎች keyboard፣ ፒያኖ ነው keyboard እየመታላቸው ሲዘምሩ ያለው በፒያኖ ማለት ነው። እና እንዴት ነው የምታገናኛቸውስ? ከአጥናፍ ከባህር ማዶ ያሉትን ሰዎች ሳይቀር፣ የተለያየ ስልጣን ላይ ያሉ ሰዎችም ሳይቀር ሲዘምሩ አይቻለሁ። እና እንዴት ነው መንገዱ የሚለውን
እንዴት ጀመርክ ከሚለው ለመጀመር ያው በልጅነቴ ያው እዛ church attend ካደረግኩኝ በኋላ Sunday school እማር ነበር።
ከሚለው
Sunday school ላይ ያለው ያኔ በ90ዎች ውስጥ የነበረ ጊዜ ካስታወሳችሁ ይሄ በእንትን በባትሪ ድንጋይ የሚሰራ keyboard ነበር። Like ስድስት ባትሪ ድንጋይ ታደርግበትና ባትሪ ድንጋዩ ሲያልቅ ይወጣና ፀሐይ ላይ አስጥተ ነው ምናምን አይነት ነገር ነበር እና ያኔ በጣም እንትን ነበር እና ግን ያኔ ጉጉት ነበር፣ በጣም በቃ መማር ፈልግ ነበር ሙዚቃና እንደ ድንገት የነበርኩበት church መካነ ኢየሱስ church ነው ያደግኩትና ኮንፈረንስ ተዘጋጅቶ አንድ ዘማሪ keyboard ይዞ ይመጣል እና ያ keyboard ከተማ ውስጥ ታይቶ አይታወቅም እንደዚህ አይነት keyboard እና በጣም ብዙ ሰው ከቦት ማየት ይፈልግ ነበር እና እንደ አጋጣሚ እድሉን አገኘሁኝና ሰውየው የሚያድርበት ቦታ ድረስ keyboard ኡን ይዞ የመሄድ አጋጣሚ ተፈጠረልኝና ተሸክሜ፣ ልጅ ነበርኩኝ በጣም ትዝ ይለኛል። ተሸክሜ ሄድኩኝ። ከዛ በኋላ በጣም በቃ ለ keyboard ያለኝ ፍቅር በጣም ጨመረና church ውስጥ ተገዛ ከረጅም ዓመት በኋላ። ከዛም እንድሰለጥን ተደረገ። ሰለጠንኩኝ። የተወሰኑ ተማሪዎች ነበሩ አብረን። ከዛ በኋላ immediately choir ማገልገል ጀመርኩኝ። እንደዛ እያለ ዩኒቨርሲቲ ገባው። ዩኒቨርሲቲ join ካደረግኩኝ በኋላ fellowship ላይ እጫወት ነበረ። 2000 ዓመተ ምህረት ላይ ነው join ያደረግኩት ዩኒቨርሲቲ። Fellowship ላይ እጫወት ነበር። እዛም ከዩኒቨርሲቲ graduate አድርጌ ከወጣሁኝ በኋላም ቸርቾች ላይ እጫወት ነበር። አሁን ይህን የጀመርኩትን አገልግሎት እንደ ድንገት ነው። አንድ ቀን ያው ስራ ደክሞኝ ገብቼ ቤት ተኝቼ social media እንደምንጠቀመው usually እያየሁኝ እያለ ቪዲዮ ያለውኝ አንድ ህጻን ልጅ ይዘምራል እና ምን ይላል? እኔ ደግሞ በዛ ሰዓት የነበረኝ ጥያቄ ነበር እና ምን እያለ ይዘምራል? እግዚአብሔር ያለው ይሆናል፣ ሀሳቡን ማን ይሽረዋል የሚል መዝሙር ይዘምራል እና music ምናምን background የለውም፣ ዝም ብሎ ቆሞ ነው የሚዘምረው። በጣም የቆየ ቪዲዮ ነው። እዛ አላቅም ብቻ ውስጤ something በጣም መንፈስ ቅዱስ ተናገረኝ እና በጣም feel ያደረኩት ብድግ ብዬ ተነሳሁኝና ይሄ ለእኔ መልእክት ነው። ሲጀመር የልጁ ዝማሬ ያለ ሙዚቃ ነው የዘመረውና ለእኔ መልእክት ነበረ። እዛ ሰዓት እግዚአብሔር directly በተለያየ መንገድ ነው እግዚአብሔር የሚናገርና ለእኔ እግዚአብሔር በዛ መንገድ ተናገረኝ። So ምን አሰብኩኝ፣ somebody ሊጠቀምበት ይችላል ይሄንን፣ ለምን ይሄ የልጁን ድምፅ ከፍ አድርጌ background ሙዚቃ አድርጌ አስተካክዬ ለምን upload አላደርገውም ብዬ የዛኑ ቀን የተነሳሁትና ማታ ነበረ ሙዚቃ ትንሽ የ background አደረኩለት፣ pad ነገር አደረኩለት።
ከዛም ሰርቼ ለቀኩኝ። አታምኑኝም? በማግስቱ በጣም ብዙ ሺህ ሰው ነው ያየው። እኔ በህይወቴ እንደዚህ አይነት view አይቼ አላውቅም። የዛሬ አመት ከምናምን አካባቢ፣ አመት ከ6 ወር ምናምን፣ ይሄን አገልግሎት ከጀመርኩኝ almost አመት ከ6 ወር ምናምን አልፎኛል። እና በማግስቱ የሚደውልልኝ ሰው፣ ይሄንን ልጅ ልናገኘው እንፈልጋለን የሚል ሰው፣ ይሄንን ልጅ support ልናደርገው እንፈልጋለን የሚል ሰው፣ ተባርኬበታለሁ። እኔ በጣም እንግዲህ ልነግር አልችልም። እና ብዙ ሰዎች ሲመጡ something confirm አደረግኩኝ። ይሄ ትክክለኛው የአገልግሎት መንገዴ ነው ማለት ነው። ሰዎችም ተባረኩበት። ሁለተኛ ነገር ደግሞ ይሄ ልጅ አይታወቅም፣ so እንደዚህ አድርጌ viral ሲሆን ፌስቡክ ላይ፣ social media ላይ ይህን ልጅ encourage ታድርገዋለህ። ከዛም በኋላ ወደሚፈልገው destiny ይመጣል። ሰዎችንም ታገናኘዋለህ ማለት ነው። እና ከዛ የጀመረ ነው አገልግሎቱ። እዛም እየቀጠለ እንደዛ እያልኩኝ እየፈለግኩኝ ቪዲዮ ሆነ ብዬ hunt አደርጋለሁ፣ እፈልጋለሁ፣ search አደርጋለሁኝ። ሳገኝ ያንን ቪዲዮ እየሰራሁኝ upload አድርጋለሁኝ። እና ባለኝ ነገር ነው የጀመርኩት። Like ትልቅ setup ስቱዲዮ እስኪኖረኝ ምናምን አይደለም የጠበቅኩት። በዛ ጊዜ የነበረኝ ትንሽዬ keyboard፣ አንድ ላፕቶፕ፣ ቪዲዮ ለመቅረጽ ራሱ selfie stick አልነበረኝም ነበር። እና ምንድን ነው ያደረግኩት? ትልቅ የ2 ሊትር ሃይላንድ አለ አይደለ jar፣ እሱን ጠረጴዛ ላይ አስቀምጬ ውሃ ሞልቼው ከዛም ቆረጥኩትና እንትኑን እላዩ ላይ ስልኬን አስቀምጥኩ። ከዛም ይሰራል። So ያ ማለት ምንድን ነው? ባለኝ ነገር just ነገሮችን መስራት እንደምችል ነውና ከዛ የቀጠለ ነው still እስካሁን ድረስ ያለው አገልግሎት።
በጣም የሚገርም ነው። የሚገርም ጅማሮ ነው። ደግሞ ባለ ነገር መነሳት በጣም ደስ የሚል ነገር ነው። ስለዚህ ከኢትዮጵያ ውጭ ያሉትንም ሰዎች፣ ሌሎች ኃላፊነት ላይ ያሉትንም ሰዎች ንግግራቸውንም ጭምር በፒያኖ እያቀናበርክ እንትን የምትለው ከንግግራቸው ቪዲዮውን ወስደህ ነው ፒያኖ የምታስገባበት ማለት ነው።
ከዚህ በፊት ማድርገው like እንዳልኩ ነው፣ እየፈለኩኝ ነበር። አብዛኞቹ ቪዲዮዎች especially የልጆችን ስሰራ በጣም interested ሆናለሁ የህፃናቶችን ስሰራ እና የእነሱን ቪዲዮ ፈልጌ ከዛ በኋላ ለእነሱ ቪዲዮ ያው በሞባይል record የተደረገ ስለሆነ ትንሽ ድምፁ ያስቸግራል ለማስተካከል፣ formal ስቱዲዮ ውስጥ አለ የተቀረጸው። እሱን ወስጄ background ሙዚቃ ሳድርግለት ያምራል፣ ሊሆን harmony ይኖረዋል ምናምን ደስ ይላል። ልጆቹ ይሰሙትና ቤተሰቦቻቸው feedback ይነግሩኛል። እኔ ነኝ ማማ ምናምን። አንድ ልጅ አለች አይል ግሬስ የምትባል ልጅ፣ እሷ በጣም በጣም ብዙ ሰው የወደዳት ልጅ ናት። Maybe አይታችኋት ሊሆን ይችላል። እና ጠዋት ማታ ነው የሚሰሙት አለችኝ ስትነግረኝ የምትሰማው አለችኝ። እና ያምራል like harmony አድርገህበት ምናምን pad አድርገህበት ለስለስ ያለ ሙዚቃ ነው። By nature እኔ ማድርገው ምንድን ነው፣ የኔ skill ና የኔ music ችሎታ ወይም የኔ music ከፍ ብሎ እንዲሰማ ሳይሆን ትልቁ ነገር message ኡን ማስተላለፍ ነው። ልጆቹንም ደግሞ promote ማድረግ ነው፣ encourage። ለዚህ background ላይ ቀስ ብሎ
ቪዲዮ አይልኩልህም ግን? እነሱ ራሱ ቪዲዮ አይልኩልህም ስራልን ይሄንን እያሉ?
አሁን ቪዲዮ መላክ ጀመሩ ሰዎች፣ ይሄን እያዩ ቪዲዮ መላክ ጀመሩ። ውጭ ሀገር ያሉም ሰዎች ይሄን እያዩ ቪዲዮ ይልኩልኛል። ከዛም በኋላ የሚስተካከል ከሆነ ይሄን ይሄን አስተካክሉ ብዬ እነግራቸዋለሁ። ማይስተካከል ከሆነ ደግሞ ራሱኑ እሰራለሁ። አሁን አንዳንድ ህጻናቶች በጣም like በኮልታፋ አንደበታቸው ሲዘምሩ አይታችሁ ይሆናል። የእነሱን እንግዲህ አታስተካክለውም፣ rhythm tempo ምናምን ብትላቸው ላይገባቸው ስለሚችል እሱን እንዳለ ትሰራለህ። እና ብዙ ሰዎች አሁን viral ሆኗል። በጣም ብዙ ሰዎች ወደውታል፣ share ያደርጉታል።
ብዙ ሰዎች የሚያዩት እንትን ነው።
encourage ሆናል።
ያው በቅርቡ ምን እንግዲህ እልክልሃለሁ።
መዘመርም አለብህ።
በጣም ደስ ይላል። የተወደዳችሁ ተመልካቾቻችን እንግዲህ ጥሩ ቆይታ እያደረጋችሁ እንደሆነ እምነታችን ነው። ፕሮግራማችን ሰላም ለዚህ ቤት ነው። አንድ ሁለት ዘማሪዎችን ወደ እናንተ እናደርስና ጨዋታችንን ቆይታችንን ተመልሰን የምናደርግ ይሆናል። አሁንም አብራችሁን ቆዩ። ሰላም ለዚህ ቤት ፕሮግራማችን ተጀምሯል።
ቻችን ተመልሰን መጥተናል። የተከታተላችሁ ያላችሁት ሰላም ለዚህ ቤት ፕሮግራማችን ነው። ከሙዚቀኛ ተስፋለም ማርቆስ ጋር ቆይታ እያደረግን ነው ያለ ነው። ቆይታችን አሁንም ይቀጥላል። አብራችሁን ቆዩ። መልካም ጊዜ ይሁንላችሁ። አሁን ደግሞ ወደ አንድ ጥያቄ እንሂድ።
እሺ።
ጥያቄ ሳይሆን ጨዋታ፣ በመሀል ጨዋታ ያስፈልጋልና በ3 ሰከንዶች የሚመለሱ ጥያቄዎች ናቸው። የቡና አፈላልን በ3 ሰከንድ።
ቡና ይወቀጣል። No, no, no፣ አይወቀጥም። መጀመሪያ ያው ቡና ከማሳ ጀምሮ አለ። 3 ሰከንድ ነው ያለኝ። እሺ፣ ይቆላል። ከዛም በኋላ ይወቀጣል፣ ይፈላል። ከዛም እንጠጣዋለን።
ይጠጣል ማለት ነው። መጨረሻ
ቢኒ እንደውም አሁን ጠጥቶ ነው የመጣው።
ቆንጆ አገላለጽ፣ ፍጥነቱ አሪፍ ነው።
ሰዓትህን ተጠቅመሃል።
የሆነ እብድ ውሻ መንገድ ላይ ቢያጋጥምህ ሶስት ልታደርጋቸው የምትችላቸው ነገሮች?
ድንጋይ ያነሳለሁ። ከዛም በኋላ ወደ እኔ የሚሮጥ ከሆነ እንግዲህ እሮጣለሁ። ያለኝ አማራጭ እሱ ነው። አልመታውም፣ እሮጣለሁ። ግን የሚመጣ ከሆነ ከዛ በኋላ አዎ፣ ግን ልጅ እያለሁ ውሻ ነክሶኝ ያውቃል እና ለውሻ ያለኝ ፍቅር ከዛ በኋላ በጣም
ከደረሰብህ በድንጋይ።
ቀነሰ።
አዎ፣ እብድ ውሻ ግን አይደለም።
ትፈራለህ። አዎ።
እብድ ውሻ
ውሻ የተለየ ነው።
አንድ የመጨረሻ ልጠይቅህና ሰው ጋር ቁም ነገር እያወራህ፣ ቁጭ ብለህ ቁም ነገር እያወራህ መሳቅ የሌለብህ ቦታ ላይ በጣም ሳቅህ ቢመጣ ምን ምን ታደርጋለህ? ሶስት ነገሮች የምታደርገው።
እኔ ብዙ ጊዜ አልስቅም። እኔ ብዙ ጊዜ አልስቅም።
በጣም የሚያስቅህ ነገር ቢያጋጥም?
በጣም የሚያስቀኝ ነገር ከመጣ ግን ተነስቼ የሆነ ዞር ብዬ እስቃለሁ።
እስቃለሁ፣ ግድ ይላል።
ወሬውን አቋርጠህ።
አዎ፣ ለሰዎቹ አይምሮ ትጠነቀቂያለሽ እና
ከባድ ነው ያነሳሽው ነገር። ከባድ ነው በጣም።
በጣም ከባድ ጥያቄ ጠየቀችኝ።
እስኪ እኔ ደግሞ አንድ ሀሳብ ላንሳል። ያው ብዙዎችን እንዳልነው ቅድምም እንዳየነው ብዙዎችን ታዘምራቸዋለህ። ተስፋ ዘምር ብንልህ እንዴት ነው ታንጎራጉሮ የሚለውን ነው በአንድ ዜማ እስኪ።
ዝማሬ ላይ ብዙም አይደለም።
አይደለም፣ ግን እኔ እንደ ጥያቄ ያነሳሁት አሁን መቼም።
አዎ፣ ግን አሁን ዘምር ብባል ልዘምር የምችለው መዝሙር maybe ያ ህፃን የዘመረው መዝሙር፣ እግዚአብሔር ያለው ይሆናል፣ ሀሳቡን ማን ይሽረዋል? ሀሳቡን ማን ይሽረዋል? እግዚአብሔር ያለው ይበልጣል፣ ሚረባኝን እሱ ያውቃል፣ ሚረባኝን እሱ ያውቃል።
በጣም ደስ ይላል።
Perfect.
በጣም አንደኛ።
ብዙም አይደለሁም መዝሙር ላይ፣ ያው ማዘመር።
እየዘመርክ ለምን አትሰራም የራስህንም?
እስቲ ያስቤያለሁ።
የራሱ?
ካልሆነ ደግሞ የአንቺ ወይ ሩት ወይ ቢኒ ትሰሩልኛላችሁ አንድ መዝሙር።
ግድ ይላል፣ ግድ ይላል። መላክ አይቀርም። እኔማ እስኪ ወደ ሀሳባችን እንቀጥላለን። እንግዲህ እንደማውቀው እኔም እንዳወራ ነው ከሙዚቃ ባሻገር፣ ከአገልግሎት ባሻገር በዚህም እያገለገልክ ነውና ደግሞ በስራም ውስጥ ነህ ያለው፣ በራስህ የህይወት ጎዳና ሌላ በ professional የምትሰራው ስራ አለና እየሰሩ ማገልገልን እንዴት ነው የምትገልጸው? እዚህ ላይ ደግሞ የምትነግረን ሀሳብ ካለ፣ ለሌሎቹም አገልጋዮች አርአያ የሚሆን ነገር ካለ እስኪ።
ጥሩ ጥሩ ሀሳብ ነው ይህ ሀሳብ። ብዙ ጊዜ አገልግሎት እና አገልጋይን ስናስብ አገልጋይን እንደ ስራ ፈት አድርጎ ነው አብዛኛው society የሚያስበው። ስራ ፈት ማለት like በቃ ማይሰራ፣ something ማይንቀሳቀስ፣ ለራሱ income generate ማያደርግ፣ ከሰዎች የሚጠብቅ አይነት አመለካከት አለ society አንዳንድ ሰው አካባቢ እና ይህን አይቻለሁኝ። አሁን እኔ ያው በ profession engineering graduate ነኝ፣ manufacturing engineer ነኝ። ለረጅም ዓመት ሰርቻለሁኝ። Almost ከ7 ዓመት በላይ ኢንዱስትሪ ፓርኮች ውስጥ ሰርቻለሁኝ። አሁን ያለሁበት ስራ የሕክምና ቁሳቁስ፣ የሕክምና መሳሪያዎችን የሚያመርት company ውስጥ የ production manager ሆኜ ነው የምሰራው እና almost አሁን ሰባት ስምንተኛ ዓመቴ እየመጣ ነው። እዚህ ድርጅት ውስጥ ሁለተኛ ዓመቴ ነው እና ጊዜ ይፈልጋል ስራ። ያው ጠዋት ወጥተህ ማታ ነው የምትገባው። አንዳንዴ ማታም ልትገባ ትችላለህ፣ ቅዳሜና እሑድም ልትገባ ትችላለህ። ነገር ግን financially strong ያደርግሃል። አንዳንዴ ሁሌ expect የምታደርግ ሰው አትሆንም እና ከአገልግሎት አንጻር እኔ አገለግላለሁኝ። አሁን ቤተክርስቲያን አገለግላለሁ። መንግስት ትምጣ ዓለም አቀፍ ቤተክርስቲያን እዛ አገለግላለሁኝ። ይህንን አገልግሎት አገለግላለሁኝ። ስራ ሰራለሁ። ጠዋት ወጥቼ፣ አዲስ አበባን life ታውቁታላችሁ። ጠዋት ወጥቼ ማታ ነው የምገባው። እሱንም እሰራለሁኝ። Masters ዲግሪን ዘንድሮ ጨርሳለሁኝ። አዲስ አበባ ዩኒቨርሲቲ January ላይ ጨርሳለሁኝ። አሁን thesis እየጻፍኩኝ ነው እና ከባድ ነው፣ ግን ለእኔ like ብዙ free ጊዜ አይሰጠኝም። ቢሆንም ግን priority ዬን ስለማቅ ማገልገል ያለብኝ ለምን እንደሆነም ስለማቅ support ያደርገኛል። Financially ያን freedom ይሰጠኛል። ገባ፣ አልጨናነቅም ለሚያስፈልገኝ ነገር። እና አሁን ማገለግለው አገልግሎት even ሰዎችን እኔ አስከፍዬ አላቅም። ክፈሉ፣ እዚህ ላይ post አደርግላችኋለሁ ምናምን። አንዳንድ ሰዎች ይሉኛል፣ ታስከፍላለህ ወይ ብር ምናምን ይሉኛል። ማንንም ሰው ጠይቄ አላቅም፣ ገንዘብ ጠይቄ አላቅም። ስለማገለግለው አገልግሎት እንደዚህ ክፈሉኝ ብዬ ጠይቄ አላቅም። እና ከዛ አንጻር supportive ነው መስራት፣ supportive ነው፣ በመስራት አምናለሁኝ። ስለዚህ አገልጋዮች ቢሰሩ ብዬ አምናለሁኝ። ምክንያቱም የምናገለግልበትን ቀናቶች አሁን okay የምናገለግለው Sunday ወይ እሁድ ወይም ቅዳሜ ምናምን ከሆነ ያን የቀረንን ጊዜ ምንድን ነው የምናደርግበት? ካፌ በመዞር፣ በመጠጣት ምናምን፣ ሻይ በመጠጣት ምናምን፣ ከጓደኞች ጋር እንትን በማለት የምናሳልፍ ከሆነ just useless። እና ብንሰራበት በዛ ጊዜ የግድ ስራ ማለት ተቀጥሮ መስራት ብቻ አይደለም አይደለም? እና ራሳችንን busy ብናደርግ፣ income generate ብናደርግ፣ financially ራሳችንን support ብናደርግ ጥሩ ነው ብዬ አምናለሁ። ለአገልጋዮች ያለኝ ምክር እሱ ነው።
ልክ ነህ። ምክንያቱም አገልግሎት ላይ አሁን አንዳንድ ሰው ላለማገልገሉ ምክንያት የሚሰጥ ብዙ ሰው አለ። ምክንያቱም አሁን በጣም busy የሆነ ሰው እኔ እኮ እንደዚህ ስራ አለኝ፣ ስራ የራሱ አገልግሎት ነው። በእርግጥ የምንሰራው ስራችንም አገልግሎት ቢሆንም ደግሞ ከዛ ባሻገር ደግሞ ለሌሎች መትረፍ፣ አሁን አንተ ለብዙ ልጆች እየተረፍክ ነው እና ካለህ ጊዜ አጣበህም እንደዚህ ማድረግህ ትልቅ ነገር ነው። ምክንያት ከምንደረድር ለአገልግሎት ባለን አቅም እግዚአብሔር በሰጠን ጸጋ ማገልገልም ትልቅ ነገር ነው ብዬ አስባለሁ።
Stress አለው አንዳንዴ። አሁን እኔ ሳስበው እንትን ስለው ሳስበው እንዴት ነው ግን ይሄን ሁሉ እየሰራው ያለው ትላለሁኝ። ሰዎች ሲያዩት simple ሊመስል ይችላል። ከስራ ሮጪ አንዳንዴ በቃ like 2 ሰዓት ላይ፣ ብዙ ጊዜ 2 ሰዓት፣ ከ2 ሰዓት ተኩል እስከ 3 ሰዓት ድረስ ነው ቪዲዮ upload ማድረገው። እና በዛ ሰዓት እንዲደርስልኝ ወይ ትላንትና ጀምሬ ቪዲዮ ራሴን record ማድረገው selfie stick አድርጌ ምናምን editing ምናምን አለው አስተካክላለሁ። ስራዎች አሉት፣ ያው ሙዚቃ መስራት፣ እንትኑ upload ማድረግም። እና ከስራ ወጥቼ direct ምንም በቃ ሌላ እንትን አይኖረኝም unless ተቀጣጥሬ ከሰዎች ጋር በጣም ቁም ነገር ካልሆነ በስተቀር ካፌ ምናምን አልሄድም። እና ወደ ቤት እመጣለሁ፣ እሰራለሁኝ። በሳምንት ሶስት ቪዲዮ minimum፣ በሳምንት ሶስት ቪዲዮ እሰራለሁ። ያው ትምህርትም አለ፣ ትጽፊያለሽ፣ ታውቁታላችሁ። እና ግን በእኔ ጉልበት አይደለም። አሁን እኔ በጣም ማምነው ነገር በእኔ ጉልበት አይደለም ይሄ ሁሉና እግዚአብሔር ሲረዳኝ ነው። ጌታ እግዚአብሔር ሲረዳኝ ነው እንጂ በእኔ ማድርገው ነገር አይደለም።
አዎ፣ በዚህ ውስጥ እንግዲህ በአንተ ውስጥ ትልቅ ጥንካሬ ነው። አንደኛ እግዚአብሔር ሲረዳ ነው። ሁለተኛ ደግሞ መማር፣ ከዛ መስራት፣ ከዛም ደግሞ ከሁሉ በላይ ማገልገል፣ እነዚህ ሁሉ አያይዞ መሄድ እግዚአብሔር ሲረዳ ሲያግዝ ነው። አንተም ደግሞ የተሰጠህን መክሊት አልቀበርካቸውም፣ እያተረፍክባቸው ነው እና ጌታ ኢየሱስ ይባርክ። ለብዙዎች በረከት እየሆንክ ነው። በርታ። ከዚህ በላይ ደግሞ እንጠብቃለን ብዙ እንላለን።
ተመልካቾቻችን፣ አሁን ደግሞ ተስፋለም ከሰራው አንድ ቪዲዮ እንጋብዛችኋለን። ቆይታችሁ ከኛ ጋር ይሁን። መልካም ጊዜ ይሁንላችሁ።
ሰላም ለዚህ ቤት ፕሮግራማችን ተጀምሯል። ተመልሰን መተናል። የተወደዳችሁ ተመልካቾቻችን፣ ቆይታችሁን ከሰላም ለዚህ ቤት ፕሮግራም ጋር እያደረጋችሁ ነው። ጥሩ ጊዜ እንደሆነ እናምናለን። እንግዲህ የዛሬ እንግዳችን ሙዚቀኛ ተስፋለም ማርቆስ፣ ከእሱ ጋር ጥሩ ቆይታ እያደረግን እንገኛለን። እናልፋለን። ተስፋለም እንዴት ነው? ተመችተዋል?
በጣም ጥሩ።
ጥሩ ቆይታ እያደረግን ነው። የምሰራቸውም ዝማሬዎች እየባረኩ ነው። እንግዲህ አንድ እንግዲህ የጊዜውን ወይም የምትለውን ወይም ደግሞ ልብ ውስጥ የሞላውን ይህንን ቃል share ላርጋቸው የምትለውን ከእግዚአብሔር ቃል share እንድታደርገን ደግሞ እድሉን እሰጥሃለሁ።
Okay፣ ያው እኔ ብዙም ወደፊት ሰባኪ እንደምሆን I know፣ ግን አንድ ቃል ስለ ተስፋ፣ ስለ ፍጻሜና ስለ ተስፋ እግዚአብሔር ቃል ትንቢተ ኤርምያስ ምዕራፍ 29 ላይ የሚናገረው ቃል አለና ላንብበው። እንደዚህ ይላል፣ ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም ይላል። ይሄ ሀሳብ በጣም እኔ በብዙ ጊዜ በድካሜም ስሆን እግዚአብሔር በዚህ ቃል ያበረታኛልና በጣም ብዙ future ኦችን የማይበት ቃል ነው። እና በተለይ ደግሞ ከላይ እቺ ፍጻሜና ተስፋ ሰጣችሁ ዘንድ የምትለው ሀሳብ ግርም ይለኛል አንዳንዴ ሳስብ። ፍጻሜና ተስፋ፣ ፍጻሜና ተስፋ፣ ስለ የምድርን እንትን ስታስቡት something ፍጻሜ ያለው ተስፋ ይሰጣችኋል።
ፍጻሜ ላለው ነገር ተስፋ ታደርጋላችሁ። የምድር like life style ኣችን ፍጻሜ ላለው ነገር ተስፋ እናደርጋለን። ለዚህ እንሮጣለን ማለት ነው። የሆነ ነገር ተስፋ እያደረግን እንሮጣለን። ነገር ግን spiritual ላይ ስንመጣ፣ መንፈሳዊ ዓለም ላይ ስንመጣ ፍጻሜና ተስፋ ነው የሚለው። Already እግዚአብሔር ፈጽሞታል፣ ነገሩን ፈጽሞታል። በእግዚአብሔር በመንፈሳዊ ዓለም ግን ፍጻሜ ተስፋን ይቀድማል እና እሱ ተስፋ ያስደረገን ነገር አስቀድሞ ፈጽሞታል። Already ፈጽሞታል እና ያስገርመኛል ይሄንን ቃል ሳነብና ብዙ ጊዜ ዓለም ታጓጓናለች። ከዛም ተስፋ እያደረግን እንሮጣለን የሆነች ነገር ለማግኘት ምናምን። ነገር ግን በእግዚአብሔር ዓለም ግን already የተፈጸመን ነገር እግዚአብሔር ነግሮናል እና እግዚአብሔር ሲመክረን ይቀርና ሲያስብልን እረፍታችን እሱ ለእኛ የሚያስብልን የሚያስበውን ያውቃልና እና ፍጻሜና ተስፋ የሚለው ቃል እኔ በዛ መንገድ እረዳዋለሁ።
ስለዚህ በእግዚአብሔር በአምላካችን ዘንድ already ተፈጽሟል። እኛ የምንሮጥለት ነገር፣
እኛ የምንሮጥለት፣ ለዓለም የምንጓጓለት የምንሮጥለት ነገር already ተፈጽሟል።
ያውቀዋል እግዚአብሔር ጋር ያው
ዓለም opposite ነው ማለት ነው። ዓለም ተስፋ ትሰጣለች ፍጻሜ ለመድረስ፣ በእግዚአብሔር ዘንድ ግን already የተፈጸመን ነገር እግዚአብሔር ተስፋ ይሰጠዋል። ፍጻሜና ተስፋ፣ ተስፋና ፍጻሜ እንደማለት ነውና ይሄን understand ያደረግኩት ነው።
በዛ ውስጥ ደስ የሚል መልእክት ነው።
ባጭሩ ያው ስለሆነ
በዛ ውስጥ ስምህንም እያየው ነው ተስፋ።
አዎ፣ በዛ ውስጥ አስቤበት አይደለም ያው ስለ ተስፋ አወራለሁ ብዬ፣ ግን ደስ ይላል። ብዙ ጊዜ የምበረታበት ቃል ነውና ዛሬ ላይ ቆሜ ነገን አሻግሬበታለሁ በዚህ ቃል ነው።
ደስ ይላል፣ ደስ ይላል። ጥሩ ቃል ነው ያካፈልከን። እኛም ሀሳባችንን already ጨርሰናል። ያው በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ እንዲሁም ደግሞ የምታመሰግናቸው ሰዎች ካሉ እድሉን እንሰጥሃለን። መልእክትህን ማስተላለፍ፣ ሰዎቹን ማመስገንና የፕሮግራማችን ፍጻሜ ነው የሚሆነው።
Okay, thank you። ያው ሰዎችን ማመስገን ሁሉንም አመሰግናለሁ። Especially አሁን social media ላይ ምን አስባለሁኝ፣ ብዙ ሰው ያለው social media ላይ ነው። አብዛኛው ወጣት በቲክቶክ በማይሆን ነገር ተወስዶ ነው ያለው። ቲክቶክ something በተለያዩ ነገሮች ሱስ ውስጥ ገብቷል እና social media ን በትክክል በስነ ስርዓት ብንጠቀምበት፣ በአግባቡ ብንጠቀምበት፣ ወንጌልን ለማድረስ ብንጠቀምበት በጣም ብዙ ነፍሳትን መድረስ እንችላለን ብዬ አስባለሁ። ለዛም ነው አሁን የኔ አገልግሎት like አንድ ቀን 100,000 ሰው ስላየኝ በቃ 100,000 ሰው አየኝ ብዬ በሚቀጥለው ቀን መስራት አላቆምም። ምክንያቱም በሚቀጥለውም ቀን ይሄ for generation እየተላለፈ መምጣት ያለበት ነገር ብዬ ስለማስብ ነው እና በትንሽ ነገር መርካት አልፈልግም። ብዙ ነገሮችን እሰራለሁ። ለዚህም ደግሞ አሁን የምሰራቸው ቪዲዮዎች፣ ማቀርባቸው እንትኖች እንደዚህ እንዲሆን ያደረጉኝ ብዙ ሰዎች ናቸው፣ እናንተንም ጨምሮ ቢኒ share በማድረግ ሲያዩት ሰዎች የተባረኩበት እና ሁሉንም ማመስገን ፈልጋ social media ላይ ያሉትን ሰዎች። መናገር የምፈልገው ደግሞ maybe እንደዚህ አይነት ነገሮችን አሁን more መስራት ፈልጋለሁ። ወደፊትም professional studio ውስጥም ቢሆን እዚህ ላይ ያመጧቸው ልጆች ከ destiny ያቸው ጋር ለማገናኘት ለምሳሌ ሊሆን ይችላል። አሁን አንድ ሰው፣ አንድ ልጅ ነበር፣ Kingdom Sound መግባት join ማድረግ ፈልጋለሁ ምናምን አለኝ እዛ ላይ ከተሰራ በኋላ እና በቃ vision ኤ አሁን ያለው ምንድን ነው፣ እነዚህ ጥሩ ልጆች ካገኘኝ ከመለመልኳቸው በኋላ ለሚመለከተው like Kingdom Sound ሊሆን ይችላል ወይም ደግሞ የተለያዩ ቸርቾች ሊሆን ይችላል እና ከእነሱ ጋር ማገናኘት ሊሆን ይችላል። እንትን አሻራ ጥዬ ማለፍ ፈልጋለሁኝ እና ይህን ቪዲዮ የሚያዩ ሰዎች እንግዲህ ቤታቸው ሆነው ልጆቻቸው ሊሆን ይችላሉ። ቤት ውስጥ ሆነው ደግሞ የመዘመር ክህሎት፣ የመዘመር anointing ያላቸው ሰዎች ነገር ግን opportunity ውን ያላገኙ ሰዎች ተስፋ የሚል page አለ። እዛ page ላይ በመሄድ አድራሻ አለ፣ ቴሌግራም account አለኝ፣ ዋትሳፕ account ም አለ። እዛ ላይ ድምጽ ወይም ደግሞ ቪዲዮ simply እቤታቸው ሆነው በሞባይል record የተደረገ ቪዲዮ በመላክ እንምሰራላቸውና ይህን opportunity ለሁሉም መስጠት እፈልጋለሁ የሚቻል ከሆነ ማለት ነው። እና ስለዚህ እናንተም ስለጋበዛችሁኝ በጣም አመሰግናለሁ። እጅግ አድርጌ ጌታ ኢየሱስ ይባርካችሁ።
አሜን።
በጣም እናመሰግናለን። እግዚአብሔር ይባርክ።
አሜን።
አገልግሎትህን እግዚአብሔር ያስፋልን እንላለን።
አሜን። አሜን።
አሜን። ያው ጊዜን አብቃቅተህ እንደነገርከን በጣም ጠባብ ጊዜ ነው ያለው። ጊዜን አብቃቅተህ ከኛ ጋር ቆይታ ስላደረግክ እንዲሁም ደግሞ በዚሁ ባለ ጊዜ ሌሎችን ለማገዝ የምታደርጋቸውን የምታስባቸውን ሀሳቦች ያው እግዚአብሔር አብሮ ሆኖ ያሳካልህ እንላለን። እኛም ጌታ ኢየሱስ ይባርክህ። እንደተናገርከው ተስፋ ብላችሁ ማህበራዊ ሚዲያ ላይ እሱን ማግኘት ትችላላችሁ። ማንኛውም አይነት ዝማሬዎችን መላክ ትችላላችሁ። በቅርቡ እኔም ብዬ እያሰብኩ ነው።
እኔም እልካለሁ።
እንግዲህ ከመሰናበታችን በፊት specific የእንትና ልጋብዛችሁ ብለህ ከሰራው ስራ እንደዚህ ለይተህ ነግረህን ብትጋብዝልንና በዚህ ዝማሬ ከተመልካቾቻችን ጋር ብንሰነባበት ደስ ይለኛል።
ምናልባት እሱን ቀድማችሁ ካልጋበዛችሁብኝ ነው። አንድ ልጅ ነበረ የአስቴር አበበን የዘመረ ስምህን ጠራው የሚል፣ አዎ፣ በጣም ብዙ ሰው የወደደው እሱን። ከዛ ባለፈ የኤልግሬስ በጣም ስለምወዳት፣ ኤልግሬስ ጌታሁን ትባላለች፣ የፓስተር ጌታሁን ልጅ ናት። የኤልግሬስን መዝሙር እጋብዛችኋለሁ። አንዱን የኤልግሬስን፣ ብዙ ነው የዘመረችው፣ አንዱን እጋብዛችኋለሁ።
ይህንን ይመስላል። እሺ፣ እናመሰግናለን። የተወደዳችሁ ተመልካቾቻችን፣ የዛሬው የሰላም ለዚህ ቤት ፕሮግራማችን እስካሁኑ ይመስል ነበረ። እንግዳችን እንግዲህ ሙዚቀኛ ተስፋ አለም፣ ከእሱ ጋር ጥሩ ቆይታ አድርገናል። ሩት አምባይና ቢንያም ሱፋ ፕሮግራሙን እየመራን ከእናንተ ጋር ቆይታ አድርገናል። ተስፋ የጋበዘልን መዝሙር እየሰማን በዚሁ ፕሮግራማችንን የምናጠናቀቅ ነው የሚሆነው። እስከ ሳምንት መልካም ጊዜ። ሰላም። ሰላም ለዚህ ቤት ፕሮግራማችን ተጀምሯል።